ኢትዮ ኤሌክትሪክ ደረጃውን ያሻሻለበትን ውጤት አስመዘገበ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉ like፣ subscribe፣ share በማድረግ አብራችሁን ቆዩ። በ18ኛ ሳምንት የኢትዮጵያ ፕሪምየር ሊግ የሁለተኛ ቀን ጨዋታ አዳማ ከተማን ከኢትዮ ኤሌክትሪክ አገናኝቶ ጨዋታው በኢትዮ ኤሌክትሪክ 3-0 አሸናፊነት ተጠናቋል። ውጤቱንም ተከትሎ ኢትዮ ኤሌክትሪክ ደረጃውን ያሻሻለበት ሆኖ ተመዝግቧል። በጨዋታው ለመሸነፍ ጥሩ ፉክክር የታየበት ሲሆን አዳማ ከተማዎች በመከላከሉ ረገድ ደካማ የነበሩ ሲሆን ይህም የኢትዮ ኤሌክትሪክ ተጫዋቾች በቀላል ወደ አዳማ የግብ ክልል እንዲደርሱ ጎሎችን እንዲያስቆጥሩ አድርገዋል። ኢትዮ ኤሌክትሪኮች ያገኛቸውን የተከላካይ ድክመትና አለመናበብ በመጠቀም ኢዮብ ገብረ ማርያም በ37ኛው ደቂቃና በ57ኛው ደቂቃ፣ አቤል ሀብታሙ እንዲሁም በጭማሪ ደቂቃ ተቀይሮ የገባው አሸናፊ ጥሩነህ አማካኝነት ባስቆጠሯቸው ሶስት ግቦች ዳግም ወደ ድል የተመለሱበትን ጣፋጭ 3 ነጥብ ከሶስት ጎሎች ጋር ማሳካት ችለዋል። አዳማ ከተማዎች በአንጻሩ በተከታታይ አምስተኛ ሽንፈታቸውን አስተናግደዋል። በተለይም ደግሞ በሜዳቸውና በደጋፊያቸው ፊት የውጤት ቀውስ ውስጥ መግባታቸውና ለሜዳቸው ባዳ መሆናቸው አግራሞትን አጭረዋል። ውጤቱን ተከትሎ ኢትዮ ኤሌክትሪክ መሰረታዊ የሚባል ውጤት በማስመዝገቡ ከነበረበት 13ኛ ደረጃ አምስት ደረጃዎችን አሻሽሎ በጊዜያዊነት ስምንተኛ ደረጃ ላይ ተቀምጠዋል። ከጨዋታ ጨዋታ ውጥረት ውስጥ የገባው አዳማ ከተማ ደግሞ ከ15ኛ ደረጃ ወደ 16ኛ ደረጃ ዝቅ ብለዋል።